የጎ ቴሌቪዥን ተመልካቾች፣ እንደምን ቆያችሁ? በየሳምንቱ ወደ እናንተ የምንደርሰው እኔ ሀገሬ የተሰኘ ሳምንታዊ ፕሮግራማችን ሰዓቱን ጠብቆ ተጀምሯል። በነገር ፕሮግራማችን እንግዲህ የተለያዩ ቦታዎች ላይ እየሄድን የተለያዩ ጥያቄዎችን እየጠየቅን ከሰዎች ቆይታ የምናደርግበት ፕሮግራም ነው። ዛሬም እንግዲህ ጥያቄዎችን ይዘን ወጥተን የሰዎችን ምላሽ እየሰማን እየተዝናናን በዛውም ደግሞ ቁም ነገር እየጨበጥን ቆይታ እናደርጋለን ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ቆዩ። ሰላም፣ እንዴት ነህ?
እንዴት ነሽ?
እስቲ ራስህን ለተመልካቾቻችን አስታውቅልን።
እሺ፣ እዮብ ጌቱ እባላለሁ።
እሺ፣ አማረ ወርቁ እባላለሁ።
ተስፋ እባላለሁ። እሺ፣ አመሰግናለሁ። ስሜ ላይችሉ አያሌው እባላለሁ። የመጣሁት ከምስራቅ ጎጃም ከጎዛምን ወረዳ አትሌቲክስ ማዕከል ነው የመጣሁት። ያው አዲስ አበባ ከመጣሁ አንድ 2 ሳምንት ሆነኝ።
የምር?
በእውነት። እና በቃ ደስ ይላል። እንግዲህ አዲስ አበባ ያው እንደምታየው ውብ በውብ ሆናለች፣ እያማረች ነው።
እንዴት ነው አዲስ አበባ? እያማረች።
ወደፊት ደግሞ ዱባይ እንደምትይዝ ምንም ጥያቄ የለም፣ በዚህ ከቀጠለች።
እውነት ነው።
አዎ፣ እና አዲስ አበባ ማህበረሰቡ ሁሉም ለስራ ያለው ተነሳሽነት እኔም አይቼዋለሁ። የመጣሁት ለ training ነው በአጋጣሚ እዛ በስራ ግን እኔም አሁን ማናጀር ላይ ለመስራት አስቤያለሁ። ደስ ይለኛል። አዲስ አበባ በጣም እንደምታምር አልጠራጠርም። አሁንም አምራለች።
ማሩፍ አማን እባላለሁ።
እሺ አማረ፣ ከብሔራዊ መዝሙር ጋር የተገናኙ ጥያቄዎችን እጠይቅሃለሁ። ዝግጁ ነህ?
እሺ፣ ዝግጁ።
እሺ፣ እስቲ ብሔራዊ መዝሙርን ምናልባት መንገድ ላይ ሊሆን ይችላል፣ የሆነ ቦታም ሊሆን ይችላል፣ ስትሰማ ምን አይነት ስሜት ይፈጥርብሃል አሁን ላይ?
ያው ሀገሬን እንዴት እንደምወድና ሀገሬን ለማስታወስ፣ በነገራችን ላይ ያን መዝሙሩን ስትሰሚ የሆነ conflict ነው የሚፈጥርብኝ፣ እንደኔ ማለት ነው። የሆነ conflict ነው የሚፈጥርብኝ። ምክንያቱም ብሔራዊ መዝሙሩ የሚለው ሌላ ነው፣ አሁን ላይ ያለው ድርጊት ሌላ ነው እና ትንሽ ይከብዳል ለማለት ነው።
ማለት ምን ነው የተጣረሰ ቢሆንብህ አንተ ላይ?
ተቃራኒ የሚሆንብኝ ነው። አዎ፣ ብሔራዊ መዝሙሩ ላይ አሁን አብረን በአንድ ላይ ምናምን የሚል ነገር አለው ውስጡ ላይ ማለት ነው። አዎ፣ ለኢትዮጵያችን ምናምን ማለት ነው።
አሁን ላይ ያ ነገር የለም።
አሁን ግን ያ ነገር የለም። ትክክል apply የተደረገ አይደለም። ዝም ብሎ theoretically ይባላል፣ ተግባር ላይ ግን የለም። ስለዚህ የ conflict ይፈጥርብኛል። ይህ ነው ያለው።
አሁን ላይ የደስታ ስሜት ይሰማኛል። ብቻ ውስጤ የሆነ ደስ ይለኛል።
ደስ የሚል ስሜት ይሰማሃል?
አዎ። እና የሆነ እየሄድኩ ከሆነ ምናምን ቆሜ ማዳመጥ እንዳለብኝ ምናምን ልዩ ትኩረት ሰጥቼ አዳምጠዋለሁ።
ያው ብሔራዊ መዝሙር ስሰማ የሀገርነት ስሜት ነው። ሌላ ምን አይነት ስሜት ይሆናል?
ማለት አሁን ላይ፣ በፊት ላይ በትምህርት ቤት ላይ ምናምን ልንዘምር እንችላለን እና እዛ ጋር ያለውና አሁን ላይ ያለው የተለየ ይሆናል ብዬ ስለማስብ ነው። እና አሁን ላይ ምን አይነት ስሜት ነው የሚፈጥርብህ?
እኔ በቅርብ ጊዜ ብሔራዊ መዝሙር ዘምሬም አላውቅም፣ ግን ድሮ ትምህርት ቤት እያለ ስንዘምር ነበር። በዛ ሰዓት ያው ስሜቱ ደስ ይላል። አሁን ላይ ደግሞ ብዙ ጊዜ ያው ብሔራዊ መዝሙር እኮ የሚዘመረው ትምህርት ቤትና ወይ ደግሞ በወታደር ስልጠና ምናምን የተለያዩ ነገሮች ላይ ናቸው። ስለዚህ አሁን ወደ ህብረተሰቡ ውስጥ ብትገቢ እኮ ይሄን ያህል ስሜት ያለው አይመስለኝም።
ማለት ለምሳሌ አሁን እያለፍክም ሊሆን ይችላል፣ ስትሰማ ትችላለህ። ከትምህርት ቤት አካባቢ እያለፍክ ሊሆን ይችላል እና ያን ጊዜ ምንም አይነት ስሜት አይፈጥርብህም?
ያው ስሜቱ የሀገራዊ ስሜት ነው፣ የሀገራዊ ስሜት ነውና ስለ ሀገር ታስባለህ። ሀገር ሲባል ደግሞ ህብረተሰቡ፣ መሬቱ፣ ምኑ ሁሉም ሀገር የሚባል አለ፣ የተለያዩ ነገሮች፣ እነዛን ነገሮች የነዛ ነገሮች ጥቅም ነው ማለት ነው የሚሰማሽ። ስለዚህ የሚሰማኝ በዛ ሰዓት እንደዛ ነው። መጀመሪያ ላይ ያው መዝሙር እንደ መዝሙር መዝሙር ብለን ዘምረን እንገባለን። ግን ቆየት ባለ ጊዜ ግን መዝሙሩ ስለ ሀገር እንደሆነ ገባን። ከዛ በኋላ ነው ማለት ነው የሀገር መዝሙር የምንዘምረው።
እንደ ብሔራዊ መዝሙር ማለት እንደምትይው አይደለም። የብሔራዊ መዝሙር ማለት ደምሽ ነው። ስለዚህ የማንነት መገለጫ ስለሆነ አንደኛ ክፍል ጀምሬ ስለ ብሔራዊ መዝሙር ስሰማ ወይም ሳውቅ እምባዬ ነው የሚመጣው። አልችልም። ምክንያቱም ሀገሬ ለእኔ የማንነት መገለጫ እስከሆነች ድረስ በመዝሙሯ እኮራለሁ። ባንዲራዋን ሳይ መዝሙሯ ጭንቅላቴ ውስጥ ድቅን ስለሚል ያው እስከ 12ኛ ክፍል ተምሬያለሁ። ግን ብሔራዊ መዝሙር አንድም ወደ አትሌቲክስ ያስገባኝ በዚህ ምክንያት ነው። ብሔራዊ መዝሙር ለእኔ የማንነቴ መግለጫ፣ ኢትዮጵያዊነት የምኮራበት ነው።
የሰማሁት ረጅም ጊዜ ትምህርት ቤት እያለሁ ነው የሰማሁት። ያው ደስ የሚል ስሜት ነው የሚሰማው። የሀገር ፍቅር ስሜት ሲኖር ደስ ይላል።
ደስ የሚል ስሜት ይሰማሃል አሁን ላይ። እስኪ መቼ ነው ለመጀመሪያ ጊዜ እንግዲህ ይሄን መዝሙር የሰማኸው?
መጀመሪያ ጊዜ ትምህርት ቤት ነው ሊሆን የሚችለው።
ትምህርት ቤት ነው?
KG ወይ ምናምን
እያለህ የሰማኸው ለመጀመሪያ ጊዜ?
ትምህርት ቤት ላይ ነው።
ትምህርት ቤት ላይ ነው አይደል? መጀመሪያ ጊዜ የሰማኸው ትምህርት ቤት ላይ ነው።
ትምህርት ቤት ላይ እያለሁ የሰማሁት።
እኔ የጀመርኩት ትምህርት ቤት ነው አይደል? ትምህርት ቤት ይሳለ።
ትምህርት ቤት ላይ?
ስለዚህ እሱም በኦሮምኛ ነው።
ኦሮምኛ ነው።
አዎ፣ ስለዚህ ስለ ኦሮሚያ ነው ስንዘምር የነበረ። ስለዚህ አሁንም ስለ ኦሮሚያ ነው እኔ የማውቀው።
Okay፣ መዝሙሩ የምታውቀው በኦሮምኛ ነው።
በኦሮምኛ ነው። ያ ስለ ሀገር ስንዘምርም ደግሞ ስለ ኦሮሚያ ነው።
ሌላ አልዘመርኩም።
ትምህርት ቤት እያለህ በፊት ላይ ማለት ነው።
አዎ፣ ትምህርት ቤት ውስጥ ነው። ትምህርት ቤት ውስጥ ነው። Training ም ሳልጀምር ትምህርት ቤት ነው የጀመርኩት። ያው ገና ጮጬ ሆኜ ነው አንደኛ ክፍል ጀምሮ ገብተው። አዎ፣ ከዚያ እስከ 12ኛ ክፍል፣ 12ኛ ክፍል high school ስትገቢ ካለ ብሔራዊ መዝሙር አልገባም። አሁን ሲዘመር ባንዲራ ሲወርድ ላይ አዎ፣ በአንደበቴ ሰው ባይሰማኝ በአንደበቴ ዘምሬ ሰግጄላት አልፈው ማለት ነው።
ቆመህ ዘምረህ? በጣም
ስለዚህ ደስ ይለኛል በጣም።
አሪፍ ደስ የሚል ስሜት ነው ማለት ነው ያለው። ይሄን ያክል ከሆነ በጣም ደስ ይላል።
እንዴ ታዲያ ነው የምትኖሪው ለብሔራዊ መዝሙር እንጂ በጣም ነው ደስ የሚለው። ብሔራዊ መዝሙር ማለት የማንነት መገለጫ ስለሆነ አልደራደርም።
ምንም አትደራደርበትም።
ቃላት የለኝም። አዎ፣ ለዚያ ነው።
እስቲ እንግዲህ ብሔራዊ መዝሙር ሲነሳ እንግዲህ ከሰንደቅ ዓላማ ጋር አንድ ላይ ተያይዞ የሚነሳ ጉዳዮች ናቸው እና ብዙ ደግሞ የአፍሪካ ሀገራት ከኛ ጋር የተመሳሰለ ቀለም ይጠቀማሉ። ግን ደግሞ በአቀማመጥ የተለያየ ሆኖ ማለት ነው። እና ምናልባት ይሄ ለኛ ክብር ከመስጠት አንጻር ይሆን ምንድን ነው አንተ ላይ ምንድን ነው ስሜት ይፈጥራል?
አይ፣ ያን እንኳን አንድ ቀንም አስቤው አላውቅም። ብቻ ግን ከኢትዮጵያ ጋር ያው ባንዲራ ተመሳሳይ ቢሆንም arrangement ኡ የተለያየ መሆኑን ነው ብቻ እኔ እንዲሁ አይቼ roughly የማልፈው እንጂ ለኢትዮጵያ ያለ ክብር respect ነው ወይስ ምንድን ነው ምናምን የሚለውን ለይቼ አይቼ አላውቅም። ያን ያክል ግንዛቤ ውስጥ ገብቼ አላውቅም።
ክብር ከመስጠት፣ አዎ፣ እንደዛ ክብር ከመስጠት ነው ሊሆን የሚችለው። ከአድዋ በኋላ መሰለኝ እንደዛ የቀየሩት።
እንደዛ የሆነው።
ይመስለኛል። ግን ከዛ በፊት እንደሱ አልነበረ። ከዛ ልክ ከአድዋ በኋላ ይሁን እንደ አርአያነት ወይ ምናምን ኢትዮጵያን አይተው ሊሆን ይችላል ብዬ አስባለሁ።
ምናልባት ከአድዋ በኋላ የነፃነታችንን
አዎ፣ እሱ ምክንያት በማድረግ የኢትዮጵያን ባንዲራ የተጠቀሙት ይመስለኛል።
ስለዚህ more ከአድዋ በኋላ የሆነው ነፃነታችንን እንትን ለማለት
ነፃ ይሁን እንደ ተምሳሌትም ምናምን እንደ ኢትዮጵያ መሆን እንፈልጋለን ብለው ሊሆን ይችላል። ምናልባት ይመስለኛል።
ያን በማሰብ ይመስላል አንተ።
አይ፣ ለእኛ ክብር ለመስጠት ብቻ ሳይሆን አሁን ለምሳሌ የሌሎች ሀገር ከዚህ ሀገር ጋር የሚመሳሰሉ ቀለማቶች ይኖራሉ። እሱን እስከሰማሁና እስከማውቅ የፓን አፍሪካኒዝም የሚባል ምናምን ነገር ስላለ እሱ ይመስለኛል፣ ለዛ ይመስለኛል።
በዛ አንጻር ይመስላል አንተ።
እንግዲህ በ color የተመሳሳይ ቢሆንም ግን እያንዳንዱ ትርጉም ሲገባሽ ባንዲራ ለአንቺ በልብሽ ውስጥ እያንዳንዱ ባንዲራ አለ ማለት ደስ የሚል ነው። እኔ እንጃ ምንም ቃላት የለኝም። ከሃይማኖት ጋር ይሁን ከሀገር ጉዳይ ይሁን እኔ ባንዲራዬ በደሜ ውስጥ በጭንቅላቴ ውስጥ ስለተቀረጸች አልረሳትም። ሌላ ባንዲራ ብታደርጊ አልሰማሽም። ስለዚህ እኔ አሁን ለሰንደቅ ዓላማዬ ነው ተዘጋጅቼ ከዚያ ከታች ጀምሬ በአትሌቲክስ ውስጥ እየሰራ ያለ ተዘጋጅቼ ነገ ከነገ ወዲያ ሰንደቅ ዓላማዬን ለማውለብለብ ነው። በቃ የተሻለ ሆኜ የተሻለ ሆኜ የተሻለ ደረጃ ሆኜ ኢትዮጵያ ባንዲራን መዝሙሩን በዓለም መድረክ ላይ በዓለም ሻምፒዮና በኦሎምፒክ ለማውለብለብና በግል ማናጀር ላይ በቃ ግድ ነው ያን ሰንቄ እየሰራ ያለ ማለት ነው። አዎ፣ ለዛ ነው።
እኔ የሚመስለኝ እንደዛ የሚያደርጉት ምናልባት በቅኝ ግዛት ያልተገዛን እኛ ስለሆነ ከዛ ጋር ተያያዥነት ያለው ነፃነታቸውን ለመግለጽ ይመስለኛል።
ስለዚህ ሙሉ ነፃነትን ለመግለጽ ነው ይሄን የሚጠቀሙት ከሰንደቅ ዓላማችን ቀለማት ውስጥ አረንጓዴው ልማትን ነው የሚያመለክተው እና እስቲ ቢጫው ነው የሚያመለክተው?
እንደዛ ይመስለኛል።
ቢጫ ተስፋ።
ተስፋ ነው። ቀዩስ?
ቀይ ደግሞ መስዋዕትነት። አዎ
አርበኝነት፣
መስዋዕትነት ምናምን። አዎ።
ቢጫው ተስፋን ያመለክታል። አረንጓዴው ልምላሜን ነው። ቀዩ ደግሞ ያው አገራችን እዚህ ቦታ ላይ እንኳን ያደረሷት ያው ደም አፍስሰው ምናምን የሚለውን ነገር ነው
ያመለክታል ታስባለህ። ከሰንደቅ ዓላማቶች ውስጥ አረንጓዴው ልማትን ልምላሜ ያመለክታል እና ቢጫው ምን ነው ያመለክታል?
እሱን አላውቅም።
አታውቅም? ቀዩስ?
አይ፣ የዚህ የሌላን ሰንደቅ ዓላማ ትርጉም ነው የማውቀው እንጂ እሱን ብዙም አላውቅም።
የሌላ ምን የትኛውን ነው የምታውቀው?
የኦሮሚያን ነው የማውቀው።
የኦሮሚያን ነው የምታውቀው? እሺ፣ እሱንም መናገር ትችላለህ፣ ችግር የለም።
እና አንቺ የጠየቅሽኝ ደግሞ እንትን ነው ሌላ የዛኛ ነው። እሱን ደግሞ ወደምት ትርጉሙን አላውቅም። የኢትዮጵያ ነው የጠየቅሽኝ፣ እሱን ደግሞ ወደም ትርጉሙን አላውቅም። ስለማላውቅ ነው እንጂ ልነግርሽ ነበር።
ቢጫ ተስፋ።
ተስፋ። ቀዩስ?
ቀይ የጀግንነትን አርበኝነት።
አርበኝነትን ጀግንነትን ያመለክታል አይደል?
እንግዲህ ቢጫው አረንጓዴ ልምላሜ፣ ቀዩ ጀግንነት፣ ቢጫው ደግሞ ሰላም ብዬ አስባለሁ።
ተስፋን።
ተስፋን፣ ልምላሜን፣ ኮከቧ ደግሞ አንድነታችን መገለጫ ነች።
መገለጫ።
አዎ። ስለዚህ በጣም ነው ደስ የሚለው በጣም ማለት ነው። እና አንቺም ቢሆን በባንዲራሽ አትደራደሪ፣ ልብሽ ውስጥ ተቀምጣለች። እና ለዚያ ነው እኔ ቃላት የለኝም በሀገሬ በምን ፖለቲከኛ አይደለም፣ ግን ለሀገሬ ስል ሌት ብርድ ቀን ፀሐይ እያራብኝ በቃ እየሰራሁ ለምን ለባንዲራና ለብሔራዊ መዝሙር ስል ነው።
አዎ፣ እንግዲህ ያው ቀደምት አባቶቻችን እንግዲህ ብሔራዊ ሀገራችንን ለማስጠበቅ ብዙ መስዋዕትነትን ከፍለዋል እና ምናልባት አያይዘህ ልትመልስ የሚፈልገው ነገር የአሁኑ ትውልድ ምን ይጠበቅበታል ብለህ ታስባለህ? ሀገርን ከማስጠበቅ አንጻር?
የአሁኑ ትውልድ ሀገር ከመጠበቅ አንጻር ጦርነት፣ ግጭት አይደለም፣ ፍቅር፣ በአንድነት በመተሳሰብ ስራ በመስራት በቃ ሀገራችንን ከሀገር እኩል ማድረግ እንጂ መረበሽ ምናምን አይሰራም። አሁን ላይ በግሌ ማለት ነው። እኔ በበኩሌ እየተወጣሁ ይህ ማለት አሁን ዞን፣ ወረዳ፣ ክልልም እየወከል አይችልም። ይህ ማለት አጥቼው የምበላው አጥቼ ደስ ስለሚል ለሀገሬ ጉዳይ ነው እና የድሮ አባቶች የማይሆን ሰው መጣባቸው። ሁሉም በዚህ ሰዓት ደግሞ አሁን ያልተማረ አታገኝም፣ ፊደል ያልቆጠረ።
ትክክል።
ስለዚህ ፊደል እስከቆጠረ ድረስ ወደ ስራ እንጂ ወደ ግጭት ምን ያስመጣል? ስለዚህ ሀገር በአንድ አድርጎ በፍቅር እያንዳንዱ አንቺም በስራሽ ለሀገርሽ ነው፣ ሁሉም ሰው በስራው ስለሆነ እኔም በስራዬ በበኩሌ ደሜ ልገብርላት ይሆን በዚህ ባለሁበት ሙያ ነው። በቃ ማንነቴ ለማስገብ ሌት ተቀን እየሰራሁ ነው። ስለዚህ ከዚህም በላይ እኔ በሀገሬ ምንም አልልሽም እና እንደዚያ ነው። ኢትዮጵያን ሁሌም ወዳታለሁ። ኢትዮጵያን ወደዱ ማለት ደግሞ ህዝቡን በሙሉ ወደዋል። እያንዳንዱ ሃይማኖት፣ ዘር ምናምን አልመርጥም። ስፖርት ውስጥ አትሌቲክስ ውስጥ ነሽ ዝርያ ምናምን የለም። በቃ ሰዓት ከሰዓት ጋር ነው።
ሁሉም አንድ ነው ሲጀምር እዛ ሁሉም አንድ ነው የሚሆነው አይደለ?
በነገራችን ላይ አሁን ማንም የኢትዮጵያ ህዝብ ባያውቀኝም እኔ ግን የኢትዮጵያ ህዝብ በሙሉ በተወለደ በሙሉ በደሜ ውስጥ አለ። ሁሉንም ወደዋለሁ፣ ሁሉንም አከብረዋለሁ፣ ሁሉንም ማለት ነው።
ወደፊት ደግሞ እንግዲህ ኢትዮጵያ ስታስጠራ ደግሞ ሁሉም ሰው ያውቃል።
አዎ፣ ፈጣሪ ከፈቀደ በዓለም ሻምፒዮና በኦሎምፒክ ምናልባት ብገባ ፈጣሪ ከፈቀደ እኔ የኢትዮጵያ ህዝብ በጣም ወደዋለሁ። በጣም ማለት ነው። የማምን በምን አንድ አይነት እንደምወደው በባንዲራው ብቻ ነው። የእከሌ ክልል የእከሌ ክልል አለሽ። ሁሉንም የኢትዮጵያን ይዛለሁ፣ ኢትዮጵያዊነትን አኩርቼ
ሁሉንም ያማክለው አንድ ስለሆነ።
ምክንያቱም ባንዲራ ናት ሁሉም አንድ እንደምታደርግሽ። የክልል ለምሳሌ አማራ ክልል፣ የኦሮሚያ ክልል ምናምን ስለያዝኩ አይደል። የኢትዮጵያን ባንዲራ ማውለብለብ የምፈልግ በቃ በጣም ወደዋለሁ።
በጣም ደስ ይላል። እንግዲህ እንጠብቃለን ወደፊት።
እሺ፣ አመሰግናለሁ።
እንግዲህ ቀደምት አባቶቻችን እንግዲህ ሀገራችንን ለማስጠበቅ ብዙ መስዋዕትነትን ከፍለዋል እና የአሁኑ ትውልድ ምን ይጠበቅበታል ታስባለህ?
አይቻልም እንጂ ቢቻል ልክ የድሮውን ያንን መስዋዕትነት ከፍለው ወደ ድሮ ቢመለስና አንድ ኢትዮጵያ ቢሆን ደስ ይለኛል።
ቢመለሱ የማይቻለን ነገር ምንድን ነው ብለህ ታስባለህ? ማለት የለም።
የለም፣ የማይቻል ነገር አዎ፣ እኔም ግን አሁን ህዝቡ ተቆሳስሎ ስላለ በዘረኝነትም በአንዳንድ ነገሮች እስር ውስጥ ስላለ ያንን ለመመለስ ትንሽ ይከብዳል ብዬ ነው የማስበው፣ እንደኔ ማለት ነው። ግን ያንንም ባይቻልም እንዲቻል አድርጎ የሚያሰራ ሰው ቢኖር የማይቻል ነገር አለ ብዬ አላስብም። እንደኔ ግል አስተሳሰብ።
ስለዚህ መመለስ ይቻላል፣ ማድረግ ይቻላል።
ይቻላል። አዎ፣ እንደዛ ነው።
የሀገር ስሜት አለ፣ በጣም አለ። እንደውም እንደ ከዚህ በፊቱ አሁን ነው የሀገር ስሜት ያለው፣ የሀገር ወዳድነት ያለው፣ የሀገር ፍቅር ያለው በጣም አለ። ግን ከሰው ሰው ሊለያይ ይችላል እንጂ አለ።
አለ።
እኔ አሁን ለምሳሌ እኔና አንቺ የሀገር ፍቅር ሊኖረን ይችላል። ግን የኔ ስሜት እና የአንቺ ስሜት የተለያየ ነው።
የተለያየ
አንቺ በምታስቢው መንገድ እና እኔ በሚያስበው መንገድ ሊለያይ ይችላል እንጂ ማንም ሰው እዚህ ሀገር ውስጥ እየኖረ ግን የሀገር ስሜት የለውም ወይ ደግሞ የሀገር ፍቅር የለውም ብዬ አላስብም። ምክንያቱም ሀገሩ እስከሆነ ድረስ።
ሀገሩ እየኖረ እስከሆነ ድረስ ፍቅር ሊኖር ይችላል።
ሊኖር ይችላል። ግን ያው ሂደቱና አካሄዱ በምን መንገድ ነው ሀገሩን ማስቀጠል የሚፈልገው ላይ ነው ልዩነቱ።
አሁን ላይ ሀገርን ከማስጠበቅ አንጻር ያው ማለት እርስ በራሳችን ንጹህ ማድረግ ነው። ሁላችንም በሂሳብ በዘረኝነት በሃይማኖት በጎሳ ምናምን ተከፋፍለን ያለ ነውና ያው በፊት ላይም እንደዚህ አይነት ነገር ባይኖርም ግን አሁን ደግሞ በቃ እንደ በፊት የተሻለ
መስዋዕትነት መክፈል ያለበት ኢትዮጵያን የተሻለ ለማድረግ፣ ኢትዮጵያን ለማሳደግ ምናልባት መስዋዕትነት ባይባልም ብቻ መስራት ያለበትን ነገር ቢሰራ ጥሩ ነው ብዬ አስባለሁ።
ምናልባት ግጥሙ ትዝ የሚልህ ከሆነ የብሔራዊ መዝሙሩ ከዜማው ጋር ብትልኝ ደስ ይለኛል። አግዝሃለሁ።
እሺ፣ እንግዲህ እኔ እዚህ ጋር ሆኜ በክብር ወይም እንደዚህ ሆኜ አይደለም ማለት የነበረብኝ፣ ምክንያቱም ሰግጄ ዝቅ ብዬ ማለት ነው የነበረብኝ። አሁን እንግዲህ ይቅርታ ነው ኢትዮጵያ በጣም ይቅርታ።
ችግር የለም፣ ችግር
Okay ማለት ትችላለህ አይደል?
አዎ።
የዜግነት ክብር በኢትዮጵያችን ጸንቶ ታየ ህዝባዊነት ዳር እስከ ዳር በርቶ እያለ ይቀጥላል ማለት ነው።
በቃ ትንሽ ቀጥላለህ። እኔ ደግሞ ትቀጥላለህ ብዬ እየጠበቅኩ ነበር። ትንሽ ቀጥልልኝ እንደው በጣም።
እሺ፣ የዜግነት ክብር ዳር ይቅርታ በጣም። አዎ በቃ እወደዋለሁ። ስለምወደው ነው። ከዚህም በላይ ቃላት የለኝም። እንባዬ ነው የሚፈስ።
ግን ትንሽ ጀመረኝ ደስ ይለኝ ነበር። በግጥም ቢሆን እሺ፣ ያ ችግር የለም።
የዜግነት ክብር በኢትዮጵያችን ሰምቶ ታየ ህዝባዊነት ዳር እስከ ዳር በርቶ ነው። ከዚህም በላይ ማለት አልፈልግም።
የዜግነት ክብር በኢትዮጵያችን ጸንቶ ታየን ህዝባዊነት ዳር እስከ ዳር በርቱ።
ለሰላም፣
ለፍቅር፣ ለህዝቦች ነጻነት፣ ለእኩልነት በፍቅር ቆመናል በአንድነት።
ለሰላም። እዚህ ድረስ ነው የምታውቀው?
አይ እኔ እንጃ።
ጠፋብህ?
ብቻዬን ስለሆንኩ ነው።
አይ ነገስኩ አይደለ? በመጨረሻ እንግዲህ ብሔራዊ መዝሙሩን በግጥም በዜማም ሊሆን ይችላል ትልልኛለህ ማለት ነው።
ማቆም ነው ማለት ነው።
Okay፣ ኦሮምኛውን ነው የምትለው የምታውቀው አንተ?
አዎ።
Okay፣ እሺ፣ ችግር የለም።
እሱን የማቆም መዝሙር ነው የምዘምርልህ?
አዎ፣ የምታውቀው።
እሺ። Oromiyaa haadha seenaa guddaa, handhuura Oromoota, galma sirna gadaa, dachee seeraa, aadaa caffee odaa, badhaatu gabbattu, magarsituu hundaa, xurii bara dhibbaa dhiigaan sirraa dhiqnee, wareegama gaarii alaabaa kee ol qabnee, gammanne gammadii bokkuu deebifannee, nagaaf dimokiraasii abaaru namummaa, misooma amansiisaa, guddina tattamaa, uummattoota wajjiniin jaalalaaf tokkummaa, wabii jireenyaatiif goonee kaayyoo cimaa, irree gamteeffanne kaane nu abdaadhu, Oromiyaa lalisii dagaagii jiraadhu.
ግን ይቅርታ አድርግልኛ፣ ትርጉሙ ከአሁኑ ጋር የተመሳሰለ ነው? ለምሳሌ የዜግነት ክብር ከሚለው ግጥም ጋር የተመሳሰለ ነው?
አዎ፣ የተመሳሰለ ነው። ስለ ኦሮሚያ ነው ግን
ቋንቋ ብቻ ነው የሚለየው?
ቋንቋ ብቻ ነው የሚለየው። እዛ ውስጥ አሁን ለምሳሌ የብሔር ብሔረሰቦች ስም ተነስተዋል። ከሌሎች ጋር ተዋህዶ ተፈቃቅሮ እንደሚኖሩ ሁሉ ተነስተዋል። የኦሮሚያ መዝሙር ይሁን እንጂ እንደ ሀገሪቱ ከሌሎች የብሔር ብሔረሰቦች ጋር ትስስር ያለው
ቋንቋ ኦሮምኛ ይሁን እንጂ
ኦሮሚያ ብሎ ይጀምር እንጂ የሌሎች ብሔር ብሔረሰቦችን አንቀጽ አለበት።
በጣም
ስለዚህ አሁን የኦሮሚያ መዝሙር ኦሮሚያን ብቻ ይገልጻል ብዬ አላምንም። ምክንያቱም የምናየው ነገር ነው። ትርጉሙን አሁን ለምሳሌ አንቺ በደንብ ፈተሽ መስማት ትችላለች ከሌላ ሰው ማለት ነው። እንደዛ ነው።
አዎ፣ እኔ እንደዛ ነው የጠየቅኩህ። ምናልባት የሚመሳሰል ከሆነ ብዬ። እሺ።
የዜግነት ክብር በኢትዮጵያችን ጸንቶ ታየን ህዝባዊነት ዳር እስከ ዳር በርቶ፣ ለሰላም ለፍቅር ለህዝቦች ነጻነት በእኩልነት ስሜት ቆመናል በአንድነት። እዚህ ድረስ ነው።
አልቀጥለውም። እንግዲህ ተመልካቾቻችን ፕሮግራማችን አይታችሁ እንደወደዳችሁት እንዲሁም ደግሞ ብዙ ቁም ነገሮች እንደጨበጣችሁ ተስፋ እናደርጋለን። እናንተም ደግሞ ምርጫችሁን ጎህ ቴሌቪዥን አድርጋችሁ እየተከታተላችሁ እስካሁን ድረስ ስለቆያችሁ እያመሰገንን ሳምንት በተለየ አቀራረብ በተለየ ቦታ የምንገናኝ ይሆናል። ፕሮግራሙን በማዘጋጀት ስማቸው ታፈረ፣ በማቅረብ ደግሞ እኔ ሌኒ ዘሪሁን ነበርኩኝ። እስከ ሳምንት መልካም ሳምንት።